ዛሬ ውደደኝ ስወድህ በንጹህ ስሜት እያለች ነው እንግዲህ። ቀበጧ ዛሬ አልተቻለችም፣ የምር አልተቻለችም። በጣም እየቀወጠችው ነው። በጣም የዛሬው ደግሞ ለብሩኬ ነው። በጣም ስሜታዊ ሆና የእውነቷን ከልቧ ተመስጣ፣ ኧረ ሀይሚዬ ኧረ መመሰጥ በጣም ተመስጣ ነበር ስትዘፍን የነበረው። ብሩኬ ግን እንዴት ነው እየጋበዘች ነው? ኧረ ተው ተረዳት። እንደው መቼ ነው አንተ ግን የፍቅር ጥያቄ የምታቀርብላት? መቼ ነው እንደው በርከክ ብለህ እንደው በቃ ነው ያፈቅርሻለሁ የምትላት መቼ ነው? እንደው እኛ እኮ በቃ ኧረ በስማም የእናንተን አፈቅርሃለሁ አፈቅርሻለሁ የምትሉበት ቀን ናፈቀኝ። Act የምታደርጉት እንግዲህ እንደምትፈቃቀሩ ነው። ግን አፍ አውጥት በአፍ ደግሞ አፈቅርሻለሁ አፈቅርሃለሁ የምትባባሉበት ቀን በጣም እየናፈቀን ነው። እንዴት ናችሁልኝ የኔ ውድ ቤተሰቦች? በድጋሚ ቀበጧን ይዤላችሁ መጥቻለሁ። እንግዲህ እንደምታዩት ቅብጥብጥ ቅብጥብጥ እያለች ቲክቶክ መንደር አገኘኋት። ደግሞ ጠዋት ኢንስታግራም ላይ የሚገርም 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 አስተማሪ መልእክት share አድርጋ ነበር። ከሚያማምሩ ለማየት ከሚያሳሱ ድንቅ ከሆኑ ፎቶዎቿ ጋር የሚገርም አንጀት አርስ የሆነ መልእክት share አድርጋልን ነበረ። አሁን ደግሞ በቲክቶኳ ላይ የሚያምር ዘፈን፣ ይሄ ለቡራችን ነው። የቀብራራ ንግስ ለቀብራራው ለንጉሷ ነው። ይሄ እርግጠኛ ነኝ ለሌላ አይደለም። ዛሬ ውደደኝ ስወድ በንጹህ ስሜት። ኧረ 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 በስመ አብ ይሄ ድምጽ ግን እንዴት ነው ለዘፈን ይሆናል? አንድ ቀን እንደዚህ እያጎራጎርኩ መጥቻ ኧረ ሽንት ቤት ሰው አለ በይበት ብላኛለች አንዷ ማለት ነው። ለማንኛውም ይመቻችሁ። ቅምጥሌ እንግዲህ ፏፈሽ እያለችላችሁ ነው ቲክቶክ ላይ፣ በቲክቶክ መታለች። ትላንትና በሸበላው ቤት ፏፈሽ እያሉ ነበረ። ዛሬ ደግሞ በቤቷ መታለች እና ይመቻችሁ። ብሩኬም ደግሞ ይህን ዘፈን አይተህ መልስ እንደምትሰጣት ተስፋ አድርጋለሁ። ውደደኝ ስወድህ በንጹህ ስሜት እያለች ነው። እባክህን እባክህን አማቻችን እባክህን ፍቅርህን ግለጽላት ለሀይሚዬ። በቃ የኔ ሚስት፣ የኔ ባል፣ የኔ ፍቅር፣ የኔ ውድ የምትባባሉበት ቀን ናፍቆናል። በነገራችን ላይ እኔ ፍቅራቸው ይፋ ይሁን የምለው ብዬ አላቅም አልልምም ነበረ፣ ማለትም አልፈልግም። ግን አሁን በቃ የሆነ ችግር በተፈጠረ ቁጥር ቀዳዳው እየሰፋ ስለሆነ በቃ አሁን ላይ ግን ፍቅራቸውን ቢገላለጹ ብዬ ተመኘሁ። ለማንኛውም ይመቻችሁ። Like፣ share፣ subscribe አድርጉ please። መታችሁ subscribe ሳታረጉ አትውጡ፣ like ሳታረጉ አትውጡ። ቤተሰብ ምን ችግር አለው? እኔንም አበረታቱ። ለእኔስ ማን አለው? ይሄ ስህታችሁ አይደል እንዴ?